ስሉጥ ላዕለ ምሕረት እግዚአብሔር አምላክነ።
ጸልዩ በእንተ ድውያን።
አቤቱ አምላካችን፣ ሁሉን የያዝክ፣ ለዓለሙ ሁሉ ነግሶ የሚኖር የቅዱስ ልጅ የጌታችን የኢየሱስ ክርስቶስ አባት፣ ወንድሞቻችን ድውያንን እህቶቻችን ድውያንን አድን፣ ያደሩባቸውንም አጋንንት አውጣ፣ በደዌ የተለዩትንም አረጋጋ። የታመመችውን ሰውነት ጎብኝ፣ ሁሉንም አድናቸው። ይቻልሃልና ድንቅ ታምራትን የምታደርግ አንተ ጽኑ ነህና። እግዚኦ ተሣሃለነ። 38 ዓመት ታሞ የነበረውን መጻጉዕን ያዳንክ፣ አልዓዛርንም ከሙታን አስነሳህ፣ ለእናቷ አንድ የነበረውንም ሰጠህ። ደም ይፈሳት የነበረችይቱን አዳንክ፣ ሐማቷ ጴጥሮስን ከሆድ ዝሜዋ አስነሳሃት። እንደዚያውም ሁሉ በእነዚህ በሽተኞች ላይ በጎ አምልኮትህን አድርግ፣ ነጠብጣበ ምሕረትህንም በእነሱ ላይ አውርድ። ከአንተ የሚገኝ ጠል ሕይወታቸው ነውና፣ እነርሱም ተነስተው ከእኛ ጋር ያመሰግኑ ዘንድ ስምህንም በአንድነት ከፍ ከፍ እናደርግ ዘንድ በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ምስጋና፣ ግዛት፣ ጌትነት ያለ ዛሬም ዘወትርም ለዘላለሙ። በዋሕድ ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ምስሌሁ ምስለ ቅዱስ መንፈስ ስብሐት ወመለኮት ወክብር ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ወካዕበ ናስተበቍዖ ለእግዚአ ኵሉ አምላክነ አኃዜ ኵሉ ዘይነግሥ ለኵሉ ዓለም። አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። የሁሉን ጌታ አምላካችንን ሁሉን የሚይዝ ለዓለሙ ሁሉ ነግሶ የሚኖር የገዦች ገዣቸው የንጉሶች ንጉሳቸው የሚሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን አባት ዳግመኛ እንማልደዋለን። እግዚአብሔርን ስለምትወድ ስለ አገራችን ኢትዮጵያ መንግስት እንለምናለን። መንግስቷን በእውነትና በሰላም ይጠብቅ ዘንድ በሰልፍ ሁሉ ድል የሚያደርግ አምላካችን እግዚአብሔር ነው። መዋዒ በኵሉ ጸብእ እግዚአብሔር አምላክነ።
ጸልዩ በእንተ ሀገር።
እወ እግዚኦ አምላክነ አኃዜ ኵሉ ዘይነግሥ ለኵሉ ዓለም አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። እውነት ነው። አቤቱ አምላካችን ሁሉን የሚይዝ ሁሉን የሚያዝ ለዓለሙ ሁሉ ነግሦ የሚኖር የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት፣ የገዢዎች ገዢያቸው የነገሥታት ንጉሣቸው ሆይ፣ እግዚአብሔርን ስለምትወድ ስለ ሀገራችን ስለ ኢትዮጵያ መንግሥት እንለምንሃለን፣ እንማልድሃለን። በሰላምና በእውነት ጠብቅ፣ እንደ ዓይን ብሌን በክንፍህም ጥላ ሰውረው።
ተሣሃለነ።
እግዚኦ ተሣሃላ ለሀገሪትነ ኢትዮጵያ። አቤቱ አገራችን ኢትዮጵያን ይቅር በላት፣ ጠላቶቿን ከበታቿ በታች አስገዛላት። በአገሪቱም ማዕዘን በአውራጃው ሁሉ ብዙ ሰላምን ስጣት። ለብዙ ወራት፣ ለረጅም ዘመናት፣ ለሰፊ ክረምት ለእኛ ደስታና ደህንነት ማመንን ሃይማኖትንም ጨምርላት። በውስጧ አድረህ ስለ ቤተ ክርስቲያን ተናገር። ሰላምን ስጣት። ስለ እኛና ስለ ወገኖች ሁሉ በሰላም አርፈን እንኖር ዘንድ፣ እግዚአብሔርን በመፍራት እንኖር ዘንድ፣ በበጎነትም እንገኝ ዘንድ በተወደደ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ምስጋና፣ ግዛት፣ ጌትነት ያለ ዛሬም ዘወትርም ለዘላለሙ። በፍቁር ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወመለኮት ወክብር ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ወካዕበ ናስተበቍዖ ለእግዚአ ኵሉ አምላክነ አኃዜ ኵሉ ዘይነግሥ ለኵሉ ዓለም አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። የሁሉን ጌታ አምላካችንን ሁሉን የሚይዝ ለዓለሙ ሁሉ ነግሦ የሚኖር የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት ቅድስት ስለምትሆን በአራቱ ማዕዘን ስላለች ስለ አንዲት ቤተ ክርስቲያን ሰላም ዳግመኛ እንማልደዋለን። ብዙ ሰላምን ለጠባቆች ሁሉ ለአሕዛብም ይሰጥ ዘንድ ሰላምን የሚሰጥ አምላካችን እግዚአብሔር ነው። ውእቱ ወሃቤ ሰላም እግዚአብሔር አምላክነ።
ጸልዩ በእንተ ሰላም።
እውነት ነው። አቤቱ አምላካችን፣ ሁሉን የሚይዝ፣ ለዓለሙ ሁሉ ነግሶ የሚኖር የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት ሰላም፣ የመድኃኒታችን የኢየሱስ ክርስቶስ አባት፣ ስለ ሰላም እንለምንሃለን፣ እንማልድሃለን። የሰላም ንጉሥ ሆይ ሰላምን ስጠን፣ ሁሉን ሰጥተኸናልና። እግዚአብሔር ሆይ ገንዘብ አድርገን ዋጋችንንም ስጠን፣ ከአንተ በቀር ሌላ የምናውቀው የለምና ቅዱስ ስምህን ፈጽመን እንጠራለን። ከሰማይ የሚገኝ ሰላምን በሁላችን ልቡና ላክ። በዚህ ዓለም የሚሆን አኗኗራችንም በሰላም ጠብቅ። የዚች አገር መንግሥት ሰላምን ያስብ ዘንድ ስለ እኛና ስለ ሕዝብህም ሁሉ መኳንንቱንም አሕዛብንም ጎረቤቶቻችንን በምንገባበት በምንወጣበት ጊዜ በሰላም ጠብቀን። በደህንነትና በዕረፍት እየኖርን በፍጹም በጎ አምልኮ እግዚአብሔርን በመፍራትና በቸርነት እንገኝ ዘንድ በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ምስጋና፣ ጌትነት፣ ክብር ያለህ ዛሬም ዘወትርም ለዘላለሙ። በዋሕድ ወልድከ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወመለኮት ወክብር ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
አምላካችን እግዚአብሔር ሆይ እግዚኦ እግዚኦ አቤቱ አቤቱ ብለን የለመንህን ልመናችንን ስማልን፣ ተቀበልልን። አቤቱ ደዌውን፣ መቅሰፍቱን፣ ቸነፈሩን ሁሉ ከሀገራችን ከኢትዮጵያ፣ ከዓለማችን፣ ከምድራችን ሁሉ አርቅልን፣ አስወግድልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ካዕበ ናስተበቍዓ ለንግሥተ ኩልነ ማርያም እምነ ወእሙ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ንስእል ወነኀሥሥ ናስተበቍዕ ወንዌድስ ዕበየ ተአምራቲሃ ብዙኃ ለእመ ጸባኦት ንጉሥ። እለ ትነብሩ ተንሥኡ ወእለ ታረምሙ አውሥኡ። ማርያምሃ በቃለ ስብሐት ጸውዑ ቁሙ ወአጽምዑ ተአምረ ድንግል ከመ ትስምዑ።
ጸልዩ ቅድመ ሥዕላ
ሰባኪ፣ ሰባኪ ቃሉ በዚህ አብይ ቃል ውስጥ የምንመለከታቸው ይሆናል። በጊዜውም አለጊዜውም ስብከትን ለመስበክ ሐዋርያት አባቶቻችን ከጌታችን ከኢየሱስ ክርስቶስ የተሰጣቸውን አምላካዊ ቃል ይዘው ወደ ዓለም ሄደዋል። እንግዲህ በስብከት ትምህርት ውስጥ ዋናው ተሰባኪው ወይም ከፍ እንዲል የምንፈልገው የማዳኑን ስራ የመስቀሉን ምስጢር የምንመለከትበት አብይ ጉዳይ እንደ ቅዱስ ቃሉ ሐዋርያው ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ስብከት እንግዲህ ዋናው በቅዱስ መጽሐፍ ውስጥ ቅዱሳት መጽሐፍትን ተመልክተን መሰረታችንን የጌታችን የኢየሱስ ክርስቶስን ትምህርት፣ የነቢያትን ትንቢት፣ የሐዋርያትን ስብከት አብነት እያደረግን በስብከት የምንመለከተው ትልቁ ቃል ወይም ደግሞ በእምነት ሕይወት ውስጥ በክርስትና ውስጥ ልንሰብክ የሚገባው ኢየሱስ ክርስቶስን ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሐዋርያት አባቶቻችን የሰበኩት ኢየሱስ ክርስቶስን ነው። ቅዱሳን ስለ ስሙ ክብር ነው የመሰከሩት። ጻድቃን በተጋድሏቸው ባሳለፉት ተጋድሎ በኖሩት ሕይወት በሙሉ የሰበኩት ኢየሱስ ክርስቶስን ነው። ለዚህም ነው የስብከት አብይ ጉዳይ የስብከታችን ርዕስ የስብከታችን ዋና ክፍል አምላካችን ኢየሱስ ክርስቶስ በመሆኑ ነው። እንግዲህ ሐዋርያው ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለጢሞቴዎስ በላከው ወይም ደግሞ ባስተማረበት ትምህርት የቅዱስ ጳውሎስ ቃል ለጢሞቴዎስ ብቻ አይደለም፣ በመንፈስ ልጆቹ ለሆን ለሁላችን ነው። በጊዜውም አለጊዜውም ቃሉን ስበክ። ምክንያቱም ወንጌል የምስራች ነው። አምላካችን ወደዚህ ዓለም መጥቶ የጠፋውን አዳም ፈልጎ ያዳነበትን፣ የተወለደበትን፣ በዚህ ዓለም ዞሮ ያስተማረበትን፣ ያዳነበትን፣ የፈወሰበትን፣ በረከቱን የዘራበትን፣ ጽድቅን የሰራበትን፣ ለሰው ልጆች ፍቅር በሙሉ የከፈለውን ዋጋ ይልቁንም ደግሞ በመስቀል ላይ እስከ ሞት ድረስ የታዘዘ ሆኖ ሕያዊት ነፍሱን ለሰው ልጆች ያደለበትን አጠቃላይ የመስቀሉንና የማዳኑን ምስጢር የምንሰብክበት፣ የኢየሱስ ክርስቶስን አዳኝነት የምናወራበት፣ የሕይወትነት ቤዛነት የምንመሰክርበት ስብከት ነው። ስለዚህ በጊዜውም አለጊዜውም ስፍራና ገደብ የለውም። በዚህ ክፍል ላይ የምንመለከተው የወንጌል ቃል የምስራች ነው ብለናል። ወንጌል የምስራች ነው። በሐዘን ላሉት ለሰው ልጆች ሁሉ የመድኃኒታችን የኢየሱስ ክርስቶስን መወለድ፣ ሰውና እግዚአብሔር መታረቁ፣ የጠፉት መላእክትና የሰው ልጆች አንድ ሆነው የዘመሩበት፣ ታናሽ ታላቅ አንድ የሆነበት፣ ጠፍቶ የደበረው የተፈለገበት፣ የተሰበረው የተጠገነበት፣ የባዘኑት የተሰበሰቡበት፣ በሞት ጥላ ውስጥ ላሉት ሁሉ ሰላም የተሰበከላቸው፣ በሲኦል ላሉት ሲኦል ባዶ የሆነበት የምስራች የተሰበከበት ወንጌል ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በጊዜውም ያለ ጊዜውም ምን ቃሉን ስበክ፣ ቃሉን ስበክ። ስለዚህ በዚህ አገልግሎታችን ይህ ቃል ለአገልጋዮችም፣ ይህ ቃል ለተገልጋዮችም፣ ይህ ቃል ለመምህራንም፣ ለሁሉም የሚሆን የጌታችን ኢየሱስ ክርስቶስን ቃል የምንመለከትበት በሐዋርያው በቅዱስ ጳውሎስ ለልጁ ለጢሞቴዎስ የተነገረበት ነው። እንግዲህ ወንጌል አደራ ነው፣ አደራ ነው። ወንጌልን ባልሰብክ ወዮልኝ ይላል ቅዱስ ጳውሎስ። በተለይ ሁላችን ወንጌል ከተሰበከልን በኋላ በወንጌል ሕይወት ልንኖር አደራ አለብን። በተሰበከልን የወንጌል ሕይወት ልንኖር አደራ አለብን። ወንጌል እውነት ነው። ወንጌል ሕይወት ነው፣ የምስራች ነው፣ ጽድቅ ነው። ደግሞም በሌላ በኩል ካየነው ዕዳ ነው፣ የተሰጠ ዕዳ ነው፣ ዕዳ ነው፣ ያልተከፈለ ዕዳ ነው። እያንዳንዳችን ይህ አደራ አለብን። አደራ የተሰጠን ከአባቶቻችን ነው። ጌታችን ኢየሱስ ክርስቶስ ለሐዋርያት ለአባቶቻችን አደራ ሰጥቷቸዋል። ወንጌልን እንዲሰብኩ፣ ፍጥረቱን እንዲያስተምሩ፣ የጠፋውን ሁሉ እንዲፈልጉ፣ የባዘነውን እንዲሰበስቡ፣ የወደቁትን እንዲያነሱ አደራ ነው ወንጌል። አደራ ተሰጥቷልና ዕዳም ነው። ሰው አደራውን ካልተወጣ በዕዳ ይጠየቃል። የምስራች ነው ብለናል፣ ፍቅር ነው ብለናል፣ ሰላም ነው ብለናል፣ የመዳን ትምህርት ነው ብለናል፣ የሕይወት ቃል ነው ወንጌል ብለናል። በሌላ መልኩ ስናየው ደግሞ እነዚህን ካልተወጣናቸው አደራ ነው፣ ዕዳ ነው፣ ያስጠይቀናልና በጊዜውም አለጊዜውም በምቹ ጊዜ ብቻ አይደለም። ዛሬ እንመልከት። ሐዋርያት አባቶቻችን ቃሉን ሲሰብኩ ምቹ ጊዜም ብቻ አልነበረም የጠበቁት። በአስፈሪ ሁኔታ ውስጥ በብዙ ተጋድሎ፣ በወህኒ፣ በመታሰር፣ በመሞት፣ በሰይፍ፣ በረሃብ፣ በቸነፈር፣ በተለያየ አይነት ምክንያት ወንጌልን ከመስበክ አልቆሙም።
ይልቁንም በዚህ ላይ የምንመለከተው ሐዋርያው ቅዱስ ጳውሎስ ይህንን ቃል ለልጁ ለመንፈስ ቅዱስ ልጁ ለጢሞቴዎስ ሲነግረው በጊዜውም አለጊዜውም ምቹ በሆነ ጊዜ ብቻ አይደለም ክርስቲያን በክርስትናው ሊቆም የሚገባው፣ ምቹ በሆነ ሲመቸው ብቻ አይደለም፣ በማይመች ጊዜ ውስጥ ሁሉ ለምስጋና ልንቆም ይገባል። ሐዋርያው ቅዱስ ጳውሎስ በወህኒ መታሰሩ፣ መርከቡ መሰበሩ፣ መራቡ፣ መጠማቱ፣ መገፋቱ ወንጌልን መስበክ አላቆመውም። ይልቁንም ቅዱስ ጳውሎስ በአገልግሎት ውስጥ የምንመለከተውን አንድ ትልቅ ቃል አለ። በሐዋርያት ሥራ ምዕራፍ 21 ቁጥር 13 ላይ አጋቦስ የተባለው ነቢይ ቅዱስ ጳውሎስን አሳልፈው እንደሚሰጡት በኢየሩሳሌም ላይ የሚገጥመው መከራ በራእይ አይቶ ነገራቸው። ቅዱስ ጳውሎስ እባካችሁን ወደዚህ እንዳይመጣ ንገሩት ንገሩት ለነበሩት ለደቀ መዛሙርቱ ነገራቸው። ለነበሩት ለተከታዮቹ የሚመጣውን መከራ ነቢይ ስለነበረ አይቶ የሚያገኘውን መከራ ለቅዱስ ጳውሎስ በተነገረው ሰዓት ምንድን ነው ያላቸው? እያለቀሳችሁ ልቤን ትሰብሩታላችሁ። እንደዚህ አይደለም፣ እኔ የተሰለፍኩበት ዓላማ ለመሞት የቆረጥኩኝ ነኝ፣ ለመሞት የቆረጥኩኝ ነኝ። ሐዋርያት ሥራ ምዕራፍ 21 ቁጥር 13 ላይ አልገደበውም ቃሉን ከመስበክ። ጳውሎስን አስረው በግዞት ውስጥ እንደሚያስቀምጡት፣ ጳውሎስን አስረው መከራ እንደሚያጸኑበት አይቶ ነቢዩ ነገራቸው። የጳውሎስ ተከታዮች ደግሞ በጊዜው የነበሩት ምን ነበር ያደረጉት? እባክህን ወደዛ አትሂድ፣ እንዲህ አይነት መከራ ይጠብቅሃል፣ መታሰር ይጠብቅሃል፣ ሰይፍ ይጠብቅሃል፣ ረሃብ ይጠብቅሃል፣ መንገላታት ይጠብቅሃል፣ ድብደባ ይጠብቅሃልና እባክህ አትሂድ ብለው በለመኑት ሰዓት እያለቀሳችሁ ልቤን ትሰብሩታላችሁ፣ ከተልእኮዬ ልታደናቅፉኝ አይሆንም፣ እኔ ግን ለመሞት የቆረጥኩኝ ነኝ። የተወደዳችሁ ምእመናትና ምእመናን፣ እንግዲህ ክርስትና ምቹ ባልሆነ ጊዜ ውስጥ በዘመነ ሰማዕታት ስንመለከት ክርስቲያኖች በዘመነ ሰማዕታት የቤተ ክርስቲያን ህልውናዋ የተረጋገጠበት ዘመነ ሰማዕታት ነው። ዘመነ ሰማዕታት ክርስቲያኖች ለተራበ አናብስት እየተወረወሩ የተጣሉበት፣ ክርስቲያኖች በእሳት ውስጥ የተወረወሩበት፣ በአላውያን ነገስታት ፊት ፍጹም የክርስቶስን አምላክነት የሰበኩበትና ያመኑበት ዘመነ ሰማዕታት የቤተ ክርስቲያን ህልውናዋ የተረጋገጠበት ነው። እንግዲህ የተፈተነ ክርስትናችን እየተፈተነ እንግዲህ በኢየሩሳሌምም ስንመለከት ክርስትና በዓለም የሰፋው ከእስጢፋኖስ ሞት በኋላ ነው። አይሁድ እስጢፋኖስን በኢየሩሳሌም ቅጥር በድንጋይ ወገሩት ይላል በሐዋርያት ሥራ ላይ እንደምናነበው። ክርስትና በዓለም ተዘራ። ሞተ እስጢፋኖስ ክርስትናውን ወይም ስብከትን አላደናቀፈ፣ ይበልጥ አስፋፋው እንጂ። በዓለም ክርስትና የተስፋፋው የእስጢፋኖስ ሞት ስደት ሆነ ይላል በኢየሩሳሌም። እና በመከራ በጊዜውም አለጊዜውም በማይሆን ሁኔታ ውስጥም ሆነን እውነትን ከመመስከር እንደ ፀሐይ ከማብራት ወደ ኋላ አንልም። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ፊት ይብራ። ተመልከቱ፣ ይህ ቃል መመሪያ ነው። መልካሙን ስራችሁን አይተው። መልካም ስራ የተባለው ፍቅር ነው። ፍቅራችን በሚመችበት ሁኔታ ውስጥ አይደለም፣ በማይመችበት ሁኔታ ውስጥ ሆነን ፍቅርን ልንሰብክ ይገባል። መልካሙን ስራችሁን፣ መልካም ስራ የተባለው ትህትና ነው። ትህትና እንደው ለአስመሳይነት ቦታ እየከፈልን የምንሰጠው አይደለም። በሁሉም ቦታ አንዳንድ ሰው በቤት ውስጥ ትሁት ሆኖ በውጭ ኃይለኛ ይሆናል። ክርስትናችን ግን በሁሉ ቦታ በሁሉ ስፍራ መልካሙ ስራችን መልካሙ ስራዎቻችሁን አይተው ብርሃናችሁ በሰው ፊት ይብራ። ብርሃን የተባለው ፍቅራችን፣ ትህትናችን፣ በጎነታችን፣ ይቅርባይነታችን፣ ቅንነታችን ነውና በሄድንበት ሁሉ በሰማያት ያለውን አባታችሁን ያከብሩት ዘንድ። እንግዲህ ይህ አደራ ለሁላችን የተሰጠ ነው። በተለይ አንድ አማኝ መገለጫው በጎ ስራው ነው። በምግባር ያልተገለጠ እምነት ዋጋ የለውም እንዳለው ሐዋርያው ያዕቆብ በምግባር የተገለጠ እምነት ነው ፍሬ የሚያፈራው። ምግባር ያስፈልጋል። እንግዲህ ከበጎ ስራዎች መካከል ደግሞ ፍቅር ነው። ፍቅርን ልንሰብክ ይገባል። እንግዲህ ቃሉን ስበክ፣ በጊዜውም አለጊዜውም ቃሉን ስበክ። ቃሉ የተስፋ ቃሎች አሉ። የእግዚአብሔር ቃል አጽናኝ ነው። በሐዘን ውስጥ ያሉ ሰዎች፣ በጭንቅ የተያዙ ሰዎች ቃሉ ሲሰበክላቸው ይጽናናሉ። የእግዚአብሔር ቃል መጽናኛ ነውና ያጽናናል፣ ያጽናናል። የሕይወት ቃል አለ፣ የምስራች ነው፣ አጽናኝ ነው፣ ሕይወት ነው ቃሉ። ሰባኪው ግን በጊዜውም አለጊዜውም እግሩን አጣጥፎ ቁጭ የሚል ሰባኪ ሊኖር አይገባም። መከራ ፈርቶ የተሰማራ ክርስቶስን አምኖ መከራ የለም ብዬ አልሰብክም ብሏል ሐዋርያው ቅዱስ ጳውሎስ። ክርስቶስን ስናምን ለመከራ ነው፣ ይህ ዓለም ኃላፊ በመሆኑ በጊዜውም አለጊዜውም በሚመችበት ሁኔታ ውስጥ የሚሄድ በእንዲህ አይነት መልክ አይደለም። ክርስቶስን ልንከተል ሲመቸን አይደለም፣ እስከ መስቀል ድረስ የታመን ሆነን ነው። ህዝባችንን በየትኛውም ውስጥ ሆነን ልናጽናናው ይገባል። ወደ ጠፉት ሂዱ እኮ ነው የተባለው። ወደ ጠፉት ሂዱ፣ ወደ አዘኑት፣ ወደ ወደቁት። ደጉ ሳምራዊን እንየው። ደጉ ሳምራዊን ወደ ወደቀው እንደሄደ፣ በጥልቅ ጉድጓድ ውስጥ ወደ ገባው ማንም ሊያነሳው ሊያየው መጥቶ አየው። ሰዎች አይተውት ቸል ያላለው፣ እኛም የተረሱት ውስጥ፣ ያዘኑት ውስጥ፣ የተስፋ ቃል በሱስ ውስጥ ያሉትን፣ በደዌ የተያዙትን፣ በሕግ ጥላ ውስጥ ያሉትን ልናረጋጋ እንደው በተመቸ ባማረ ወንበር ላይ ተቀምጠን በማይመች ሁኔታ ውስጥ ሆነን ሁሉ የእግዚአብሔርን ቃል ልንሰብክ ይገባል። በጊዜውም አለጊዜውም። ምክንያቱም ቃሉ አይታሰርም። በቃሉ ውስጥ ብዙ የተጠሙ አሉ፣ ሊጽናኑ ተስፋ የቆረጡ አሉ፣ በሐዘን ውስጥ ያሉ አሉ፣ በበረከት እጦት ያሉ አሉ፣ በደዌ ያሉ አሉ። ሙሉ ነው። እንግዲህ ሁሉ ይፈልጉሃል። በማርቆስ ወንጌል ላይ የተገለጸውን አብይ ቃል ልንመለከት ይገባል። ጌታ ሆይ ሁሉ ይፈልጉሃል። እውነት ነው። ለጣራው ለሚያፈስ ቤት የሚያስፈልገው ወጌሻ አይደለም፣ አናጺ ነው። አዎ፣ እግሩን ለተሰበረ ሰው የሚያስፈልገው ገበሬ አይደለም፣ ወጌሻ ነው። ዘር ሊዘራ የሚፈለገው ዶክተር አይደለም፣ ገበሬ ነው። ሰዎችን ለማከም የሚፈለገው ወታደር አይደለም፣ ሐኪም ነው። ድንበር ለመጠበቅ የሚፈለገው ነጋዴ አይደለም፣ ወታደር ነው። ጌታን ግን ሁሉ ይፈልጉታል። ሁሉ ሁሉ ይፈልጉሃል። አዎ፣ ሁሉም ይፈልጉት። ያዘነው ይፈልገዋል፣ የተራበው ይፈልገዋል፣ የተጠማው ይፈልገዋል። ተስፋ የቆረጠው ተስፋው የሚቀጠለው በሱ ነው። ሰላሙን ያጣው ዛሬ ትልቁ ችግራችን ሰላም ነው። የእሱ ሰላም የተለየ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ሰላሜን እሰጣችኋለሁ። የእውነተኛው የሰላም ምንጭ ነው። ከሱ የፈሰሰው ሰላም እውነተኛ ሰላም ነው፣ የማይታወክ ሰላም። ዛሬ ለጊዜያዊ መረጋጋት እንጂ ዓለም ፍጹም ሰላም የለውም። በአንዱ ስንለው በአንዱ ይፈርሳል። የእሱ ሰላም ግን እውነተኛው ሰላም ነው። ሰላሜን እተውላችኋለሁ ብሎናል። ሰላሜን እሰጣችኋለሁ። ወሃቤ ሰላም፣ የሕይወት ባለቤት፣ የሰላም ባለቤት እሱ ስለሆነ በቃሉ ውስጥ ምን አለ? ሰላም አለ። ሰላም ላጡት ቃሉን ስበክ። ቃሉ ሰላም ነው። በፍቅር እንዲኖሩ፣ በሰላም እንዲኖሩ። አዎ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ምዕመናትና ምዕመናን፣ ይህን ቴሌቪዥን መርሃ ግብር በሀገር ውስጥም በውጭም የምትከታተሉ፣ በዛሬው ርዕሳችን ላይ በሰፊው እየተመለከትነው ያለነው በጊዜውም ያለ ጊዜውም ቃሉን ስበክ። አዎ፣ በተለይ ይህ ቃል አገልጋዮች በየትኛውም ስፍራ ውስጥ ሆነን፣ በማይመች ሁኔታ ውስጥ ሆነን፣ የጊዜ ገደብ፣ የመከራ ጫና፣ ሰይፍ፣ ረሃብ፣ ጥም፣ እንግልት፣ ውጣ ውረድ ሳይገድበን አደራችንን ልንወጣ ይገባል። ቃሉ አደራ ነውና አደራ ነው፣ የምስራች ነው፣ ሰላም ነው፣ አደራ ነው ለተሰጠንም እና በጊዜውም አለጊዜውም ቃሉን ልንሰብክ ያስፈልጋል። ቅዱስ ጳውሎስ የመርከቡ መሰበር፣ በወህኒ ማደሩ፣ እንደገና ደግሞ እስራትና መከራ እየጠበቀህ ነው እያሉ እየነገሩት እንኳን ከነቢያት መካከል እየነገሩት እንዲህ እየነገራችሁ ልቤን ለምን ትሰብሩታላችሁ? የኔ ዓላማ ይሄ አይደለም። ጊዜና ምቹ ጊዜና የማይመች ጊዜ ቃሉን ከመስበክ አይገድበኝም። ስለዚህ አላቸው በሐዋርያት ሥራ ምዕራፍ 21 ቁጥር 13 ላይ ለመሞት የቆረጥኩኝ ነኝ። ይሄ ነው። አዎ፣ ቃሉ ለአገልጋዮች ለአገልጋይ ብቻ አይደለም፣ ባመንበት ልንጸና ለሁላችን ነው። እንግዲህ ሕይወታችንም ይሰብካል እኮ። ሰባኪው በቃሉ ሲሰብክ ተሰባኪ ክርስቲያኖች ምዕመናን ደግሞ መድረክ ላይ ቆመው እንዲህ አያገልግሉ እንጂ ሕይወታቸውም ትምህርት የሆነ በሕይወታቸው የሚሰብኩ በኑሯቸው በቃል ብቻ እኮ አይደለም የሚሰበከው የእግዚአብሔር ቃል በሕይወት ጭምር በሕይወታቸው በሚያደርጉት ድርጊት ለሰዎች real በሆነው life ኣቸው በሚያደርጉት ሙሉ ናቸዋ። ተዋህዷቸዋላ ቃሉ በእምነት ስለተዋህዳቸው በስራ ይገልጡታል።
ሰው ከሰማ በኋላ በስራ ይገልጠዋልና በቃል ውስጥ የሚያጽናና የተስፋ ቃል አለ። የሚያጽናና የተስፋ ቃል አለ። እንግዲህ ከተስፋ ቃሎች መካከል ስንመለከት ለተጨነቀው፣ ዓለም ለከበደበት፣ ፊቱን ላጠቆረበት፣ የመከራ በትር ለበረታበት፣ በሐዘን በሕመም በጭንቅ ተይዟልና የሕይወት ቃሉን ስንመለከት ምን ይለናል? አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ እሹ ታገኛላችሁ። ይሄ የምስራች ተነግሮ እንዴት ዝም ብለን እንተኛለን? በጣም እኮ የሚገርም እኮ ነው። እንዲህ አይነት የምስራች፣ አንኳኩ ይከፈትላችኋል። ለማንኳኳት እኮ እንፈራለን። ወደ አንድ ባለስልጣን ስንሄድ፣ ወደ አንድ ባለጸጋ ስንሄድ አቤቱታ ልናቀርብ እንፈራለን እኮ። ይኖሩ ይሆን፣ ያስገቡኝ ይሆን፣ አያስገቡኝ ይሆን እንላለን። በቃሉ ላይ እንዲህ ይለናል። ቃሉን ስበክ። ቃሉ ምን ይላል? የተስፋው ቃል አንኳኩ ይከፈትላችኋል። በንስሐ ሕይወት አዎ፣ አንኳኩ ይከፈትላችኋል፣ ለምኑ ታገኛላችሁ፣ እሹ ይሰጣችኋል። እንግዲህ ከሙላቱ እኮ ነው። ቢሰጥ የማያልቅበት፣ ቢሰጥ የማይጎልበት እውነተኛው ባለጸጋ፣ የምንጩ ባለቤት፣ የሕይወት ባለቤት፣ በባህሪው ስስት የሌለበት ቸር ይቅር ባይ የሆነ አምላክ ይሄ የተስፋ ቃል ተነግሮን ሙሉ እንቅልፍ መተኛት አሳዛኝ ነው፣ አሳዛኝ ነው። ደግሞም እንዲህ ይላል ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ፣ እናንተ የኃጢአት ሸክም የከበዳችሁ ወደ እኔ ኑ፣ እናንት ደካሞች የኃጢአት ሸክም የከበዳችሁ ወደ እኔ ኑ፣ ሸክሜ ቀሊል የሆነ የዋህ ትሑት አምላክ ነኝ፣ ወደ እኔ ኑ፣ ከእኔ ዘንድ ምን አለ? እረፍትና ሕይወት። የሚገርም ነው። ይሄ ምስራች ተነግሮን በጭንቅ ላለን፣ በኃጢአት ላለን፣ በንስሐ ዘመናችን የምስራቹን ይሄንን ልንሰብክ የተሰበክነውንም በሕይወት ልንቀይር ይገባል። የተስፋ ቃል አለ። መድኃኒታችን ኢየሱስ ክርስቶስ ምን ይላል? ወደ እኔ የመጣውን ወደ ውጭ አላወጣውም። ይህ አጽናኝ ቃል እኮ ነው። ሌላው እኮ ገፍትሮ እኮ ነው። ፊቱን ሲያልቅብህ ባዶ ያደርግሃል። ሲያልቅብህ ዓለም ካንተ ይወስድ ይወስድና ጣዕሙ ሲያልቅ እንደ ሸንኮራ አገዳ ይተፋሃል። በዓለም ላይ የምናየው ነው። የሸንኮራ አገዳ ያኝካሉ፣ ያኝካና ይታኘክ ይታኘክና ገለባው ሲቀር ይተፋና ይጣላል። ዓለም እንዲህ ናት። ወዳጅ መስላ ትጠጋለች። ጽድቃችንን፣ በጎነታችንን፣ የእግዚአብሔር ልጅነታችንን፣ መዓዛችንን ሁሉ ከወሰደች በኋላ በሞት ገፍትራ ነው የምትጥለን። ይሄ ነው ከዓለም። ጌታችን እንዲህ አይደለም። ወደ እኔ የመጣውን፣ በፍቅር የቀረበኝን፣ በንስሐ ሕይወት የመጣውን፣ እኔን ብሎ አምላኩም ብሎ የመጣ፣ ወደ እኔ የመጣ ወደ ውጭ አላወጣውም። ሕይወት ሰጠዋለሁ፣ እሾመዋለሁ። አዎ፣ ይህ የተስፋ ቃል ተነግሮናል። በዚህ የተስፋ ቃል ሕይወት ውስጥ ልንኖር ይገባል። ስለዚህ ቃሉን ላዘኑት፣ በሐዘን ላሉት በቃሉ አጽናኝ ነው። ቃሉ አጽናኝ ነው። መድኃኒታችን ኢየሱስ ክርስቶስ አዎ ወላጆች እንደሌላችሁ ልጆች አልተዋችሁም ብሎ ሐዋርያት አባቶቻችንን፣ አዎ እንግዲህ ጌታችን ስራውን ሁሉ፣ አገልግሎቱን ሁሉ፣ ድህነቱን ሁሉ ጨርሶ ከማረጉ በፊት፣ አጽናኙን መንፈስ ከመላኩ በፊት ሐዋርያት አባቶቻችንን ወላጆች እንደሌላቸው ልጆች አልተዋችሁም፣ አጽናኙን እልክላችኋለሁኝ። አዎ እኛ ሰዎች ከእግዚአብሔር ጋር ያለን ህብረት ምንድን ነው ብለን ስንጠይቅ በዚህ የተስፋ ቃል ሕይወት ውስጥ ሆነን ስንረዳ ልጄ መሆን፣ ከእግዚአብሔር ጋር ያለን ቅርበት ምንድን ነው? ልጄ መሆን፣ አባታችን ብለን የመጥራት፣ አባታችንን አባ ብለን የመጥራት፣ አባ ወላጅ ልጁ አባ ብሎ ሲጠራው እስቲ ያለውን ግንኙነት እንዲህ ከእግዚአብሔር ጋር ያለን ህብረት እንዲህ ነው። አባታችንን አባት ብለን የምንጠራበት መንፈስ ነው። እግዚአብሔር መንፈስ ቅዱስ በሕይወታችን ውስጥ ሲኖር ልጅ መሆናችንን፣ የእግዚአብሔር ልጆች መሆናችንን እንረዳለን። የእግዚአብሔር ልጆች መሆናችንን እንረዳለን። ልጁ ከሆነ ደግሞ በገላትያ ምዕራፍ 4 ቁጥር 6 ላይ ምንድን ነው ያለው? የርስት ወራሾች ናችሁ። የእግዚአብሔር ልጅ የሆነ በሙሉ የርስት ወራሽ ነው። ርስት ወራሽ ነው። የዘላለም ሕይወት ወራሽ ነው። ባሪያ ግን አይወርስም። አንድ ባለጸጋ ቢኖር፣ ልጆችና ባሪያ ቢኖሩት፣ ባለጸጋው ባለፈ ሰዓት ርስት የሚወርስ ልጁ ነው። እኛ ደግሞ ምን ተብለናል? የእግዚአብሔር ልጆች። አዎ፣ በዮሐንስ ወንጌል ምዕራፍ 1 ላይም ይኸው ቃል ተገልጿል። በስሙ ለሚያምኑት ይላል የእግዚአብሔር ልጆች የሆኑ ዘንድ የልጅነት ስልጣን ተሰጣቸው። በዚህ ዓለም ትልቁ ስልጣን የእግዚአብሔር ልጅ ተብሎ መጠራት ነው።
ሌላው ምድራዊው ነገር ሰው አጨብጭቦ ሾሞ አጨብጭቦ ያወርዳል። ስልጣን በምድር ላይ ያለው ሁሉ ይጠፋል። ሰማያዊ ስልጣን ነው ዘላለማዊ የሆነ፣ እሱም ከእግዚአብሔር የተገኘ ነው። አንድም የክህነት ስልጣን አለ፣ ስልጣነ ክህነት። ሌላው ለሁላችን የተሰጠን በ40 ቀንና በ80 ቀን ተጠምቀን የእግዚአብሔር ልጆች ሆነናል። በስሙ ለሚያምኑት ይላል የልጅነት ስልጣን ሰጣቸው። በጣም የሚገርም እኮ ነው። ባለስልጣኖች እኮ ነን። በዚህ ዓለም ትልቁ ስልጣን የእግዚአብሔር ልጅ ተብሎ ከመጠራት በላይ ምን አይነት ስልጣን አለ? ስለዚህ እያንዳንዳችን ከእንግዲህ ወዲህ ባሪያዎች አይደለን። በገላትያ ምዕራፍ 4 ላይ እንደተገለጸው ቁጥር 6 ላይ የርስቱ ወራሾች ነን። ምክንያቱስ ልጆች ነና። ልጅ ነው የሚወርሰው። ከእንግዲህ በኋላ በስሙ ለሚያምኑት አምላካችን እግዚአብሔር አንተ ነህ ለሚሉት፣ በአንድነት በሶስትነት ጸንቶ ለሚኖረው ለእውነተኛው አምላክ ቤዛ ሆኖ ሕይወቱን ለሰጣቸው አምላካቸውን ኢየሱስ ክርስቶስ አንተ መድህናችን ነህ፣ አንተ ሕይወታችን ነህ ብለው ለሚሉት የድንግል ማርያም ልጅ ነህ፣ የእግዚአብሔር አብ ልጅ ነህ። ከድንግል ማርያም በቤተልሔም የተወለድከው አንተ ነህ። በናዝሬት የተመላለስከው አንተ ነህ። በናዝሬት የተመላለስከው አንተ ነህ። ከድንግል ማርያም በዮርዳኖስ የተጠመቅከው፣ በገሊላ ዞረህ ያስተማርከው፣ በቀራንዮ የተሰቀልከው፣ በጎልጎታ የተቀበርከው፣ ሙስና መቃብርን አጥፍተህ በትንሣኤ ድል አድርገህ የተነሳኸው እውነተኛው አምላክ አንተ ነህ ለሚሉት፣ በስሙ ለሚያምኑት፣ ዓለምን ለማሳለፍ በግርማ መንግስት የምትመጣው አንተ ነህ ለሚሉት የልጅነትን ስልጣን ሰጣቸው። ልጅ ከመባል በላይ ምን ስልጣን አለ? ስለዚህ የተወደዳችሁ ምእመናትና ምእመናን እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጅ አባታችንን አባት ብለን የምንጠራበት፣ እግዚአብሔር አብ ልጁን በሚወድበት፣ እግዚአብሔር አብ ልጁን በወደደበት ፍቅር እኮ ነው እኛን የወደደን። አባታችንን አባት ብለን በጸሎታችንም እኮ አባታችን ሆይ እኮ ነው የምንለው። ሰማያዊ አባታችን ጋር ያለን ቀረቤታ እንዲህ ነን። ርስት ተዘጋጅቶልናል። መንግስተ ሰማያት የዘላለም ሕይወት ተዘጋጅቶልናል። ስለዚህ በጊዜውም አለጊዜውም ቃሉን ስበክ ሲለው ሐዋርያው ቅዱስ ጳውሎስ የመንፈስ ቅዱስ ልጁ ጢሞቴዎስን ጊዜ ሁኔታ መርጦ አይደለም። ክርስትና ቤትም ስፍራ በሕመም ውስጥ ሆነን፣ በደዌ ውስጥ ሆነን፣ በሚያስጨንቅ በረሃብ ውስጥ ሆነን፣ በወህኒ ሆነን፣ በስቃይ ሆነን፣ በማናቸውም ከክርስቶስ ፍቅር የሚለየን የለም። ቃሉን ከመናገር የሚለየን የለም። ሰባኪያንና መምህራን ብቻ አይደሉም እኮ፣ ቃሉን የሰሙትን የመዳን ትምህርትን በሕይወታቸው ያስቀመጡ፣ ፍቅሩን ያስቀመጡ ምዕመናንና ክርስቲያኖች በሙሉ ወቅትና ጊዜ ሰዓትና ቦታ መርጠው አይደለም በጎ ስራ መስራት ያለባቸው። በሁሉ ቦታ ብርሃናችሁ በሰው ፊት ይብራ ተብሏል። በሁሉ ቦታ ላይ ጊዜና ገደብ አይደለም። ብርሃን በየትኛውም በኩል ጨለማ አይጋርደውም። በየትኛውም ቦታ አንዳንድ ጊዜ የፖለቲካው መድረክና የዓለም መድረክ ነው ግልብጥብጥ የሚለው፣ የሚለዋወጠው፣ ተለዋዋጭ የሆነው። እንዲህ አይደለም። የመንፈስ ቅዱስ አገልግሎት እንዲህ አይደለም። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንዲህ ጠቅለል ስናደርገው ትምህርታችንን በጊዜውም አለጊዜውም ቃሉን ስበክ። በጊዜው አለጊዜውም ቃሉን ስበክ። ይህ ቃል አደራ ነው። ይህ ቃል መመሪያ ነው። ምቾት፣ ጉስቁልና፣ ደስታ፣ ሐዘን፣ መከፋት፣ መደሰት፣ ረሃብ፣ ጥም አይገድብህም። አንተነትህን አይለውጥም። ባለበት ጸንተህ ተልእኮህን ዓላማህን ልትፈጽም ይገባል ነው አጠቃላይ መልእክቱን የምንመለከተው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በዚህ ባሳለፍነው 2 ወር 3 ወር በዓለም ላይ ከፍተኛ የሆነ ወረርሽኝ የኮሮና ቫይረስ በሀገራችን ላይ ተከስቶ በመላ ዓለም ላይ የብዙዎችን ሕይወት የቀጠፈ፣ ብዙዎችን አልጋ ላይ ያስቀረ፣ ብዙዎችን የመኖር ተስፋ ያስጨለመ፣ ብዙዎችን ኢኮኖሚያቸውን ያናጋ፣ ሕልውናቸውን ያናጋ፣ ልማታቸውን ያናጋ፣ የብዙዎችን ቅስም የሰበረ ክፉ ወረርሽኝ ነው። ይህንን ታዲያ ይህንን የምናልፈው አጽናኝ የሆነውን የተስፋ ቃል በመስበክ፣ ምሕረትን በመለመን፣ እያንዳንዱ ክርስቲያን ፊቱን ወደ እግዚአብሔር እንዲያዞር፣ የራሔልን እንባ የሰማ፣ የመለኮትን ዙፋን ያንኳኳ፣ የመለኮትን ዙፋን ያንኳኳ፣ የሥላሴን መንበር ያንኳኳ የራሔል እንባ ነው። በእንባ በጸሎት በልመና ሆነን ይህንን ቁጣ፣ ቁጣውን በትዕግስት መዓቱን በምሕረት እንዲመልስልን አምላካችን እግዚአብሔር፣ አዎ ከሱ የእግዚአብሔር ሐሳብ እንዲህ አይደለም። እኛ እንድንጠፋ አይደለም የሚፈልገው፣ በሕይወት እንድንኖር ነው። የእግዚአብሔር ሐሳብ እንዲህ አይደለም። ፍጥረቱን ሰርቶ የሚያጠፋ አይደለም። የኛ በደል ያመጣው ነው። የኛ ኃጢአት ያመጣው ነው። በኃጢአታችን አትይብን፣ በቸርነትህ ጎብኘን፣ በይቅርታህ እየን፣ ተመልከተን ልንለው ይገባል።
ስለዚህ ሁላችን በያለንበት ቦታ ሆነን በተለይም ኢትዮጵያውያን ኦርቶዶክሳውያን ዋናው መገለጫችን ሃይማኖታችን ነው። ኢትዮጵያ የእግዚአብሔር ሀገር ናት። እጆቿን ወደ እግዚአብሔር ትዘረጋለች ተብሏል። እጅ መዘርጋት ለመስጠትና ለመቀበል ነው። አንድም እጅ ስንዘረጋ እንቀበላለን። ኢትዮጵያ ዝማሬዋን፣ ምስጋናዋን፣ መስዋዕቷን፣ ጸሎቷን፣ እንባዋን ወደ እግዚአብሔር ታቀርባለች። የምህረት አምላክ እግዚአብሔር ደግሞ ኢትዮጵያን በምህረት ይጎበኛታል ይላል። ያስተማረን የመከረን የቅዱሳን አምላክ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳን የጻድቃን የሰማዕታት በረከታቸው ረድኤታቸው ይደርብን። ወስብሐት ለእግዚአብሔር አሜን።
አባብ ሱምካ ባይንኪስካ አካ ሱምካ ቅዱስ ሳቆይ አማ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባብ ሱምካ ባይንኪስካ አካ ሱምካ ቅዱስ ሳቆይ አማ። ሳቆ ያብ መራንቴ ኢየሩሳሌም ምትክ አከርኪ ቤተ ክርስቲያን ቀዳስንቴ የኤን ሽሽኪ ቹፊ ደነን እንጋትታ ማን ታመርቴ አሱምስ ቀደሻምቴ አክብሩስ ወራሻምቴ የኛ ገንገ ሳቁ መራንቴ አኦሽኩ አት ሰብሰብነ ኪያብ እምባብ ሳቁ ኢየሱስ ክርስቶስ አመንቴ ኢሰና አሱምስ ቀደስቴ አሱ አክብሩስ ወረሻ ወረሳ ያገ ሳቁ ማን ሰብሰብቴ አት ኮዘና ሊኪያብ ሳኡን አሱምካ ሀጃሽ ዲየሽ ኘገቴ ወጭ ደኖ እሰና እንዋሽኩቴ እሰና ገቴ እሰና ኦኑም የክ ኬልቲት እንኮ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ቻይናካ ቀገንን እሱ ሚቸካ ከፍ ከፍ አማ እነ ቅዱሳትና እትቸካ ቅዱሳን አምቲ የገቴ ቅዱሳን ሰማዕታት ሙሉ ክብር ታኪ ሳቁ ቅዱሳን ሰማዕታት ይሽን ቸካ ክብር እሰታኪ ክብር ቸካ ይሽን ክብር አማ አቲት ናትን ታመረኒ ሐዋርያው ቅዱስ ጳውሎስ ቆሮንቶስ ያብኪክን አወስኪ መልእክቴ ngachkuika nang achkuika ሳቁንን ከበራ nang achku hadika ሳቁንን ከበራ የገቴ ሐዋርያው ቅዱስ ጳውሎስ ቆሮንቶስ ያብኪክ ወሲኪኒ ይስ ወዚኪኒ ሐዋርያው ቅዱስ ጳውሎስ ወት ኢገና ወዚኪኔ ቆሮንቶስ ያብኪክ ነን ወዚኪስ ይሪና ወዚኪኔ አሽኩካ ኢሳን አሽኩካ ኢሳን አሽኩካ ሳኡን ከበርቴ እዛ ነፍሲካ ሳኡን ከበርቴ ያይክስ ኢሳን ጥቅም ኢሳን ጉዳት ይሰና አላ የሰቃቴ። ስለዚህ ሐዋርያው ቅዱስ ጳውሎስ አላ የሰቀ ይጻፍኪ መልእክቴ አሽኩ ነን ሀድ አሽኩካ ሳኡን ከበርቴ እነ ነፍሲ ኢረፍት ያፍደኔ አሽኩ አሊክ ገርትን ቃይ ደበርቲት አሽኩ ነን ሀድ አሽኩ ህንጊ አጋዜልታ ሲ ሹበ ካንኪ በርቲት ቃይ ደኔ ክብር ሳቆ ከበርደስካ ሳቁና ኪችሽስካ ሳቁና ከበርስካ ታሳ ጥቅመቶ አሽኩካ ከበርቴ ቼኑ ዛ መቃይንኬ ቼሙስ ዳሙስ ታን ኮብኪሽ ጃሽ ቃይኪንኬ ጃሽ ዳሙስ አኬስን ኮብኪሾ የዳሙዜ ነገር ግን አንጋናን የልተታ አገስ ሹበካይ ነፍሲ ካሲጋ ካይ ዋሃዳን ngalikini ngokul buruta nda damuztar hate damuz kesindos ke chenos achkuka aliki bar chenos saqaident hate damuz irkan siolete ka achkuka ki agas yelta achkuka ki bartain jash qaykint jash na damuz irkain መንግስተ ሰማያት te። ስለዚህ ግናታ ሐዋርያው ቅዱስ ጳውሎስ አማርማር መንፈሳዊካ መንፈስካ አማርማር ይሰና ሳከ ኬልቲት አችኩካ እሽን ሃድ አችኩካ ሳቆ ወለንቲ አከ ጻክንቲ ይከ ጻክንቲ ka urki kenit ሳቆ ቃልስ ከበርከ ጋቴ ሳቆ ትዝሲዝ ከጋቴ እሺ ፍላጎት እሺ አችኩ ፍላጎትካ እሺ አችኩ ፍላጎትካ እሺ ተገበርቲት እሺ ጎደ ኪያብኪ ኪሽንት አተ ሳቆ አኩክ ሚሰና ቂያ ምሳገይት አችኩካ ሳቆ ናን ከበርቲ ሳቆ ቃልስ ናን ሲስቲ ሳቆ ትዝዚር ካነ እሺ አችኩ ፍላጎት ኩሩ እሺ አችኩ ፍላጎት ኩሩ እሺ ነፍሲርካ እሺ ነፍሲና ዱስካ ያደናኪ እሺ ጓደ ኪኒካ እሺ ጥግሚካ እሺ ጠቃም ኪኒካ ሳቁ ቀቢስ ኩኒካ ለግሞን ለምሳሌ እሳን አችኩካ ሳቁና ከበረካ ጋቴ ሊያኩስካ ሊያኩስካ እንሰዋ ገቴ ኮሽ ኮሽ ከንሰዋ ኦቲካ እንስሳ ጋንደስካ እንሰዋ ሳቁ ይርካን ይርካና ወዘነ የጋቴ ቲቪት አመጽ ሀልሽ ኮደከ ባርቲት ሳዋ ቀጥስኪ ቅጠቲ ኦሪት ዘፍጥረት ኦሪት ዘፍጥረት ናት ኦሪት ዘፍጥረት ኖ ዘመን ngata ጻፍትንኪ ቁጥር ምዕራፍ 6 ቁጥር 10 ቆይ። ይቅርታ፣ ምዕራፍ 6 ቁጥር 2 ngatit. Sawagan No yaba kise yetanan sante kur yabja sham sogono. Yetanan sante tekadadu koshi kur yabja sham sogono. ስለዚህ yaba kis na kaisekin markab kaine. ስለዚህ kaikin irkan ishin hat ashkuk yirenish kaikin. Sana zumutin gadadis, akadalun gadadis chenus. Saqur kan gan hat ashkuk hat ko mimot. Nam hat kuna ga yeltin kinaka nafsi kanu mer kais. Mimot ti tahiye luku chenus ko da. Mimot irkan etan hat kuna filagot etan hat ashku kibar. Muma mbaya nkain saka yaga deninga mimotis te achenus ko da. ስለዚህ yetan habtet isakani jete okurtite anangab tsadigam sogono. ስለዚህ yeta base kiska markab kaine. Yagan markab no kaita da duko isaka katageshu. ስለዚህ ishin filagot ashku filagot kaine ki kishan. Iska tamu ya tsundireska ay ishin sabat kar mai mai gan. Ishin amara tite mumki kirkir ka tsamu ko dongu ko mimsan kish. Ayir ka mimotan. Ishin ashku hat ashku sauna ish kabarkit. Hat ashku yelti ti ali kibart. Nafsi way rafta sanate, nafsi way mot shubuta sanate. Ashku kaida kainot. ስለዚህ ashku adir kane. Ad ashku kandenit yetan simati sa qodadar. Simati tenede shanafas, ete simati shanafas gondo. ስለዚህ ሁሉ hat ashku mimoti sana bazin dasnt. Tadi ay kita tiskis. Kaik. Chaka isan kudir kane. Ata saqo walanti, aga tsakinti, aga wurtinti, aga midi midi tisin. Wala siseni tingaye. ነገር ግን akki agan kini ganch size kite ishin aye dungi kis gacha maisho sada kite ishin aye sa kaga das gacha mazo yagan tita Orit Zedagim ምዕራፍ 59 ቁጥር 4 ngategan sa'u wate atsafki. ነገር ግን sa'u wezo nait sizet uikito nait kabardet. Itin aigen size size kakis gach. Sadaki ab kakis ganch. Aya het na os inteni tisen. So kala guze kini Yesus Kristos bicha. Anchar te kini Yesus Kristos bicha. Umba baisa okurut. It baskas tawat. It amandes. Akata kit inchi it amandes. Akata kit lialu it amandes. Yab Tsosasge shubkini አንድ ኢየሱስ ብቻ። Yab Tsosasge ቁቴ kini አንድ ኢየሱስ ክርስቶስ ብቻ። Atik muci inchi tarabam saqu iskis. Lialuna kodani saqut. Turana saqut. Atsum saqut. Atsum እግዚአብሔር ፈጠረ እንጂ inchina lialu saqu ፈጠርክስ እንጂ lialuna saqu ፈጠርክ እንጂ ishina ish ፈጠሪት. ስለዚህ saqu anga dagaden ndado kuya kolenti. Itin achku konan kabarinti. Itin nafsi nga irafta iskizo. Itin achku ka nan kabarinti. Itin nafsi nga irafta asono. Mani iga sisen. Iga sisen. Sise yabkai. Saqu gin ale kerezo. Amaran ki yabkingat. Amaran ki yabkingat alite. Wezogo. Iga sisene. Ali alona fatar kini saqu tokin. Gin lialuna amandai. Inchina fata it taraba amandai nisan fatar kini saqu todon. Inchina amandai. Atun ka tur kama masina fatar kini saqu todon. Atun nagin amandai. Ande. Saqu agatan inda zokun yabku. Ne ቅዱስ ቶነቲ ቅዱሳን አምቲ. Ida da rakasat, ida da qoshishes, ida da balashes, nqale sisinti. Iga sisa. Isa saqu gadan irkana gadan. Nena amanti. Ne ቅዱሳን እቲ ቅዱሳን አምቲ. Iti achku kibalt. Iti nafsi qaynu qaynti. Iti achku filagot tagas. Ma iga sisa. Nafsi qaynu irkat mozaish. Nafsi qaynu, nafsi qaynu. Ayrik kadalas. Zarranyinete fataras. Erek chiaras. Erek dawsas. Yagan danikisan mulu dawso kai, kadala kai, chiara kai, saquna amant. Ucana lagandet. Achku nga nirkan, achku nga filagote. Zarranyinete ist. Chiar chiar ndest. Kadal ist. Yimu achku. ነገር ግን na nafsi na kote saqun basin kotet. ነገር ግን na amarasit. Atira damkan.
Saaqo godeni tiga sizene. Size istem. Size sikin laka እግዚአብሔር ይመስገን ngate nqabalo. Size kakin saka anyen. ወይ zogo. Size ito. Ishi ngai size kite. Size kakis kaja maito. ከእንደገና chaka Tinbite Isayas 59 ቁጥር 10ni. Chaka መዝሙረ ዳዊት 98 ቁጥር 10ni ngat. 22ni ngat. Sista sedada kite, sisa kakis ajamaish. ነገር ግን እግዚአብሔር ኃይል ኪሎ ይዘው. Nait siskiti. Nait tagabardati. Nait qaydati. Atira daman. በኋላ igat godeden. በኋላ igat godeden. Igza saawin qadam wazaz. Saawin qadam koknis kutas. Saawin qadam itita koknis marat inta asas. Itinan tagati yagagaitu. Itinan yika tagati yagagaitu. ስለዚህ መጨረሻ ግን igat godene, godene. Isi saaqo gode. Net godeden. Hirkatun godeden. Nang asku kan kay kay ngat. Nang asku kan kay hatiti ngat. Nang nafsin godeden. Kantu am kyagai. Indi. Atna misi sakaden. Ang baba nan fatar kini wazint. Na kata kit incin taraba mana zin sakin don. Ang baba nan fatar haga yel ko da ko fatar kake. Hiya un sakala dali kini wazi kini na kaliyalun ko ta woti ka chuma zan. Aka incin tarab sago tugut. Aka darang yenetin fataras. Aka anta kadal kadalas. Aka anta cher cheras. Yulu achkunga filagot. Yi chakana ya nafsi tasisit. Inti. Ati san sisi kain keta inta. Isan baba kakis. ወላጅ አልባ የገን ጎነን ingondo. Ababa kakis yegan dani okul. Saaqo qali sisi kaya des. Saaqo yab tarra milu kiya ማለት. Ababa kakini ወላጅ አልባ ገንተ ዝም ብሎ ሚሉት indo. Yigashin amam besnt. ኦኬ። ስን በኋላ igat goden ta kayisin saga. አሊያ ግን ችግር ዳ ችግር ከልት. Mbab saaqo መጀመሪያ ናኪን. መጀመሪያ ቃል ዛትን ሲስኪን. መጀመሪያ ምግባርስ ናስር ነቃይኪን. ነፍሲ ኮኩኒ ይስር ቀብንክስ ነፍሲ ኮግኝ ናከቲኪን. ነፍሲ ኮኩኒ አከካርን ቀብንክስ ናከቲክ የተካርሲ አሽኩ ngani ndot. ታዲያ ሲስ ካንቀንት ችግርነ ሽተቶ ወት ወት ጊዛማን ngata ዋይተካ ፍጭተካ አአ መኪና ይትትና አቃስ ይቅርታ ወጨንት አቃስ የልት አሽኩ ኪባል ገና አሽኩ ገንዳሳ ነፍሲ ከ ይቅርታ ወጨን የለም ሲስ ያምና አስኪት። ስለዚህ ምን አችኩማ ነን አችኩካ ሳቁን ከበራ የገንደኒ ሐዋርያው ቅዱስ ጳውሎስ ጻፍኪኒ ነን አችኩካ ሳቁን ከበራ ነን አችኩካ ነን አችኩ ካን ለኩስ እንታንኪን ኮችን ቆይ እስኪ ኮችኒ ለኩን ቆይ ከዛ ውጪ መናዝ ናስኪት ነን ኪን ካን ጋቢ አኪት ደና ሙሳው ንብስንቲን አኮች ሙሉ ነን አኮች ጃመን ገጋይ ኮች ኒኪን ዳሊያ ኩን ሙሉ ለኩ ዛመይ ni istekint ni qoni saqutan saqu barakan kafki iskis. Iya mulu qadal sen tenki nibrat mulu na nibratama. Ay siga nga filagoti gane ni ka achku filagoti. Saqu na achku kabara kan yades. Tadi gode ki aba kisna Orit ዘጸአት ምዕራፍ ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ngatita non takaskino. Cha achkuka ish achku mingo ngat ish mingo ngat. Gode ki abi kisana chaka agaro Sodom gan eka achku mingo achkuka saun kabara kaga yuteni ngan kai kiniki. Orit ዘፍጥረት ቁጥር 10 ቁጥር 2 ngat takaskino. ግን bilti am qut kizi gane nona ya am qut kis. ዮናስ ነቢይ ትባርት. Saaqo qali wala siste. Mak ofite. እንስሳ ገንደስካ ይሪ ገንደስካ ሙሉ saaqo qali na saaqo yakan tatanka gaga bartit. Bilti am kis nona ya kur. Nona ya kumbal. Bilti shamani saaqo qali wala sise sho. ነቢይ ዮናስ ngatali waza bartit. ዮናስ chaka ትንቢት ዮናስ ምዕራፍ 3 ngat. Bilti am qut kinke. Yiki wuchini mulu maksafti yekis. Saaqo anta tazakai. Saaqo si zakai. No no utan kakin. A utan kai tani kan fadar na utike utan kai nen. Yetan balai iskizo na duskiti. Yetan batach chakatan zaka kin iskizo na duskiti. Yetan balai kini gant eshet nget. Yetan batach kinis gazen gata sa ur chaka wazgis. Yetan balai kinis zikana genam do. Ale de. Natono un balai kini nang tach kini natono ya gant. Siga e filagotka. Etan achku mingotika. Etan achku saquna kabardati kanto tuto.
ስለዚህ ይዘነት ሳቁ አና ገደነ እንዳበኩ ያብካ ንን ካባርንቲ። ሐዋርያው ቅዱስ ጳውሎስ ና መልእክት ወደ ቆሮንቶስ ያብኪ ወሲን ከኒንጋታ ምዕራፍ 6 ቁጥር 10 ይንጋቲት ከፍንጋ ሰከኒት። ነን ሃዲ መንፈስ ቅዱስ ና ማደረት። ነን ሃዲ መን ካሱም ሳቁ ካሱም ጋ ሳቁ ካሱም ነን ሃታ አቻሚ አልንጋልደስ። ደና ዳምኛ ደስ ሳቁም ባስንት። አሳኡ ነን ሃታ ሃደ እና ነን ሃዲ የኘ ሻኢቴ ነን ሃዲ የኘ ባለሽ ኮሚንታ ሳቁ አውርቲ አቲ ከስታ ካንቶን ጋ መንጋብ። ስለዚህ ሳቁ ዲርቴ ኦስስቴ ይሄና ጃሹ ነው አልደ ይሰራ አካሳ ካላት ጉስ ኢሩ ዲቦ ኤክ ጃላ ጋንጋሲ ውዞ ጎ ወከ ኤልቀ ሻራ አይ ቱጎሎ ጎልሙል ሞ ኩራሞ ታዱ ሳዊ ኩርቲጋት ይ ngana yakan ይ ዝም ብሎ በቃ አልኪ አኪ ኬኪ ሳቁ ግን ንጹህ ዲርቴ ይሰን ጆሙ ዲ አልኪ ሀዲሰን የደ ቆሸሸሰይ የደ ኪ ባላሸስ ይሰነትና መንፈስ ቅዱስ ፒ መንፈስ ቅዱስ ና ሳቁ ካሱማ አትኛ ዲር አኪ ይ ከ ሀዲ ክደ ኪ ባላሸሰ እትን ታንኪን ኮቲን ቆይኪን ኢስ ጋቢያል እትን ታንኪን ሊያኩ ቆይኪን ኢስ ጋቢያል ዘረኝ ነ ተደ ፈጠረስ አትኩ ሚሞተ ደ ኮለጋስ ምን ካበርንቲ ከዛ የፈለገ አምኪ ታሪኬኪ አለኪ ሎጎ ኢት ዳዱ ጋት ከላ ዳዱ ዳዱ አንተራ ኢትን ቤትን ታየከኒት ነእስኪኖ የቆዶ ያገደኒ ማቲተ ካበር ዲያቤ እሰ ነፍሲ ከቸ ቡትንግስ ካበር ከጋደኒ አሃ ጨዳ ሙዚታን ኮምዶ አካካ ቢያናካ ችሙካ እንካበረኪ እንተ ካበረኪ እንተ ካበረኪ እታ ሀዚያ ባለሽ የባሰ ባለሽ ባለሽ ቴኮ አደራ አደራ እንሲስቴ ሳንጋ ሎጉስ እንቀበልቴ እና ሀዲሰና መንፈስ ቅዱስ ማደረገን ኪኒት ዲርና ቱፊቴ አሽተ ጃሽ ቃል ኤው ያላ። ስለዚህ እኛ ደኪ ባላሽና አይ ደኪ ውሶ የውን ካላ ውጽ ይሩ ቢዮም ወቃ ሻራ ማናጭን ይ ካንቱ አማኒሳ ሲና እና ሀዲስ ni ጃሹም አላ አትኩ ሚሞት አትኩ ካ ሳውን ካበረካኛንት እና ወላጅ አልበገን ጎል ያብገደኒ ወኩለቶ። ስለዚህ ምንታን ኪሳተን ግን አቲ ወይ ደኪ ትንሽ ሳው አጋሰንካ ታው እንታ መረን ትምህርት ይርክ ናተነ ማናስ እንታቀሰንታ ይኪ እንቾንጋ ኖ አካ ሳው ገደ ገና ጠቀም ሳው ቃሊስ ጠቀም በልኪ እንቾንጋ ኖነ ያብኪ ኩርቢት ብልጥ ያምተ ንሳው ይተ እሳ እንስሳ ድረስ እሳ ብልጥ ያምተ ሳው ሰን ከበሮ። ስለዚህ እትን አትኩካ ሳቁና እንከበራ እና አትኩካ ሳቁን እንከበራ ሳቁ ገ ቆሮንቶስ ምዕራፍ ሐዋርያው ቅዱስ ጳውሎስ አሰነችና አውኩ ቆሮንቶስ ያቢኪክ አዳብዳቤ ስጻፍ ወስኪኒ ሀዳስ ኩኮ ሳኡን ከበር ከኒት እንጠቀመ ጥቅሚ ናዘንታ ቻካ እንጠቀመ ጥቅሚ ሰና ሳቆ አምስጥርሳ ገለጽን ሀ ቂሩስ በሂ ኢትሶዛ ሀዳስ ኩኮ ሳኡን ከበር ከኒት አንደኛ እንም ነፍሲ ሰና እረፍት አደኑ ወይ ነፍሲ ከሳኡ ከበርዶ እና ሀዳስ ኩኮ ሳኡን ከበር ካይጋተ ከደልቴ ቺየንቴ ዘረፍቴ ዘረኝነ ፈጠርቴ የልተ ምድራዊ አሰብኛ አሰብቴ ነን ሀዳስ ኩሰ ና አሰብ ኮምደንታ እና ነፍሰን ቸካ እዛ ትየቴ እሺ ካንቶ ናም ያዘ ካንቱ ያመንር ካን ወይ ሳኡ ኢቴጊ ዘላለም ህይወት ያሆን ጋን ሲኦል ጉይቴ ሲኦል ጉ ዘላለም ሲቃየን ሲየዘ። ስለዚህ ይዘን ሐዋርያው ቅዱስ ጳውሎስ አመለክታ ወስኪኔ እና ሀዳስ ኩካ እንከበራ መጀመሪያ የተን ሀዳስ ኩካ ሊቃያ ቃይንወት ህይወት የፊቴ ይቃንተ ሹቡ ያፊደጎት። ስለዚህ ሹቡ ሀዳስ ኩካ ሊቼ ንዝ ቃይተ ሹቡ ያፈ ሹቡ ህይወት ያፈ ሊሰና ጃሽን ቃይተ ሳቁና ነን ሀዳስ ኩካ ከበርቴ እንጃሽ ቃይ ተጋ ነን ሀዳስ ኩካ ሳኡን ከበርዶ ነው እንግዲህ ዋነኛና አንደኛ ጉዳይ ይርካንተ መንፈስ ቅዱስ እንደና ሳቁ አካል ኢየሱስ ክርስቶስ አካል እንዳ አካሎት ሳቁ ኢየሱስ ክርስቶስ አካል እንደና አካላት ተኒስ ሳቁ ንጹህ ቶ ንጹህ አካል ማቺት ኑር እንኪ ሰገንዳ ሳቁ ቸካ ቅዱስ እና ቸካ እንቃይ ንಚ ቅዱስ ነቃይ ነው እንቃይ አንዶን ናን ባላሽቴ ካላልቴ ደውስቴ ዘረፍቴ ናኛ የቲና ሀዲስ ባላሽት ኢየሱስ ክርስቶስ አየ ከበርቲት ሰላማዊ ቃይ ነው እንቃይቴ ትምህርት ነን ታመርስቴ ዳይም ኪኒክ ሀብትታቴ ሀዲ ኪኒክ ታምስቴ ፉም ኪኒክ ተባይስቴ ያ ነጋ ተጎ እንጂ ና ቻርክን ቻርኪት ና ቻርክን ቻርኪቲ ና ደክን ደውስኩቲ። ስለዚህ ይዘነት ሐዋርያው ቅዱስ ጳውሎስ ይዘነትና አናና ሀዲየ Nan hadis awa iyeto yet nagate annan hadisin kabara asa awis doga yegata isa nan wozi gateki. ስለዚህ ይስን kabarte an ega yegate aga kini ngatin tamar kitamurti sana na wazikinan nan kali isa kali si bai wazikinan sawu ተመሰገነ ይሁን። Iti siskina ስነ ልቡና ሳወ tate ቢያና ናንተሙ ካልተሙ ማተ ያመረ ፍሬቲ ቫራይቴ ኢሳ ኡምባስንቲ ሳ ኢሳ ስሙ ቀዳሽ አክብሩ ወራሽድ አማ የገታ መርስኪኒ ሳው ቢያና አካ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ደጅ ጠናሁ ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የአምላክ እናት።